የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ዲፕሎማቶቻቸው ኔቶ ዩክሬንን በአባልነት ይቀበላት ዘንድ አጋሮቻችንን ለማሳመን መዋጋት አለባችሁ ሲሉ የማሳሰባቸው ዜና ነው። ዜሌንስኪ እንደሚያስቡት ይህ ሊቀዳጁት የሚችል ግብ ነው። ምክንያቱም የኔቶ አባል ከመሆን በስተቀረ ከራሽያ ጥቃት የሚታደገን ዋስትና ስለማይኖር ይላሉ። ዘለንስኪ ከዚህ በፊት ኔቶ ዩክሬንን አሁን በራሷ ቁጥጥር ስር በሚገኘው ግዛት ላይ ተመስርቶ አስቸኳይ የኔቶ አባል እንዲያደርግ ሐሳብ ማቅረባቸው አይዘነጋም። ይሁንና ኔቶ አሁን በእጃቸው ባለው ግዛት ላይ የኔቶ አባልነት ቢሰጥም በራሽያ ቁጥጥር ስር የሚገኙ የዩክሬን ግዛቶችም ወደፊት በዩክሬን ግዛትነት የኔቶ አባል መሆናቸውንም በመሠረተ ሐሳብ እንዲቀበል ያስባሉ። ይህን በማድረግም ወደፊት እነዚህን ግዛቶች ለማስመለስ በሚደረገው ድርድር ላይ ኔቶም ተካፋይ እንዲሆን እቅዳቸው ነበረ። እስካሁን ግን ኔቶ ዩክሬንን አባል ለማድረግ ተስፋ ቢሰጥም በጦርነት ላይ እያለች ይህንን ማድረግ እንደማይችል ግን ገልጸዋል። የዩክሬኑ ፕሬዚደንት ዓላማና ሩጫ ራሽያን ከዚህ በኋላ እንዳትገፋ ለማቆም ኔቶን በግድግዳነት ለመጠቀም ሲሆን፣ ቀሪው በራሽያ ቁጥጥር ስር የሚገኘው ግዛታቸው ደግሞ ከዶናልድ ትራምፕ ወደ ሥልጣን መምጣት ጋር ካሄድ ድርድር ኔቶም በሚሳተፍበት በዲፕሎማሲያዊ መንገድ ማግኘት ይቻላል የሚል አቋም ይዘው ነው። እስካሁን የሰመረላቸው ግን አይመስልም። የዩክሬኑ ፕሬዚደንት ዘለንስኪ አዲስ የኔቶ አባል ለመሆን ግፊት ማድረግ ያስፈለጋቸው በሁለት አስጨናቂ ምክንያት ነው። አንዱ ለዩክሬን የሚደረገውን ድጋፍ ለማቋረጥና ጦርነቱ በድርድርና ባለበት እንዲቆም የሚፈልጉት ተመራጭ ፕሬዚደንት ዶናልድ ትራምፕ ስልጣን በይፋ የሚጀምሩበት ጃንዋሪ 20 እየተቃረበ መምጣትና የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬንን በከፋ ሁኔታ ለማውደም መዛታቸው ነው። የዩክሬን ሰው አልቦች ካዛን ውስጥ ዘመናዊ ሰማይ ጠቀስ የመስታወት ሕንፃ ላይ ሲፈጠፈጡና ከፍተኛ እሳት ሲፈነዳ አሳይተዋል። ይህን ጥቃት ተከትሎ ፕሬዚደንት ቭላዲሚር ፑቲን በቴሌቪዥን በተላለፈ መልእክታቸው ማንም ምንም ያህል ሊያወድመን ቢሞክር ከዚህ ብዙ ጊዜ የከፋ ውድመት እሱ ላይ ይደርሳል፣ ሀገራችን ላይ እጃቸውን በማንሳታቸው ይጸጸታሉ ብለዋል። ከዚህም አንጻር ሀገራቸው ልዕለ ፍጡነ ድምፅ hypersonic ቦሊስቲክ ሚሳይሎችን በመጠቀም ማዕከላዊ ኪየቭን እንደምትደበድብ ፑቲን በትናንትናው ዕለት በሰጡት ማስጠንቀቂያ አስታውቀዋል። ዩክሬን ጥቃቱን ያደረሰችው ቅዳሜ ነበረ።